ፍቅሯ ውስጤ እየገፋ ሲመጣ ይታወቀኛል። ነጋ መሸ እንደ ዳንስ ውስጤ የሚላወስ፣ ነፍሴን እንደ ጡጦ የሚጠባ ፍርሃት፣ አጠገቤ ተቀምጣ እንድትናፍቀኝ የሚያደርግ ምትሃት እንደሆነ ይታወቀኛል። አሁን 4 ወራት አልፈናል ብዬ ሳሰላው ነገሩ ይደንቀኛል። የናፍቆት የሰቀቀን ጊዜ ይሆንብኛል። ነገሩ ሁሉ እንደ ተገናኘን ሰሞን አይደለም። በተለይ የእርሷ ጸባይ ድብልቅልቅ ይላል። አሁን ሳቀች ሲባል በማይረባ ሰበብ ፊቷን ትዘፈዝፈዋለች። እንደሱ የሚያስጠላኝም ነገር የለም። ለዚያውም ከፍ ያለ ከንፈር እንኳን የላትም እኮ። ያለቻትን ያችኑ ስስ ከንፈር ልትከምራት ትሞክራለች። እንደ ፈርጥ የሚንቦጎቦጉ አይኖች ናቸው ያሏት። ብልጭ ስታደርጋቸው ልቤ እግሬ ስር ትወድቃለች። ስልክ ስደውልላት አንዳንዴ በጥሩ መልስ፣ ሌላ ጊዜ ደግሞ ኩርፊያ በወጠረው ድምፅ ትኮፈስብኛለች። በዚያ ላይ ድምጿ ብዙም ውብ አይደለም። የሆነ ፍሬ የዋጠ ወንድ አይነት ጎርናና ነው። እሷ ግን ያወቀች አይመስለኝም። ያንኑ ድምፅ ስታሻግረው ጆሮ እንደ ማጭድ ይኮረኩራል። ለእኔ ግን ይሄ አይሰማኝም። ሰሞኑን ደግሞ አብዝተዋለች። በሆነው ባልሆነው ትነጫነጫለች። ቀጠሮ ይዘን ቀድማ ትመጣ የነበረችው ሴትዮ ሰበብ እየደረደረች 1 ሰዓት 2 ሰዓት ታስጠብቀኛለች። አንጀቴ እያረረ ጥርሴን ነክሼ እታገሳታለሁ። ምን ሆነሽ ነው ስላት የደላው ሙቀኝ ካለ ብላ ሰበብ ትደረደራለች። በቅርቡ ያመጣችው ሰበብ ደግሞ መኪና ለመግዛት ደላላ ጋር ሄዳ በየጊዜው እያለቃቀሰች መመለስ ነው። ያሪስ አግኝቻለሁ ትልና ትሄዳለች። ስትመለስ አንዳች ምክንያት ትሰጣለች። በኋላ ደግሞ ወደ ቪትሱ ትመለስና ከደላሎች ጋር ስትቀጣጠር ከ10 ጊዜ በላይ ይሆናታል። አንዳንዴ ደግሞ መኪናውን በመካኒክ እስከ ማስመርመር ትደርስና ወጪ ካወጣች በኋላ በዋጋ ሳይስማሙ ይቀራሉ። ወይም የሚጠገንበትን ዋጋ ሻጩ መሸፈን አለበት ስትል ሻጮቹ በፍጹም ራስሽን ቻይ ይሏትና ይፋረሳሉ። መኪና ፍለጋ ወጥታ የተመለሰች ቀን በድምጿ ቅባት አለው። ከዚያማ ቀድማ ስልክ አታነሳም፣ በመከራ ካነሳችም ቁጣ ቁጣ ይላታል። እኔም ነገሩ ስለሚገባኝ አግባብቼ ስልኩን እዘጋለሁ። ሰሞኑን ደግሞ አዲስ ጸባይ አምጥታለች። ለሁሉም ነገር መልሷ ቁጣ ነው። በቀደም ምሳ እንብላ ብላት በራሷ ምርጫ ሜክሲኮ ገብተን ስንት ጊዜ እንደተበሳጨች መቁጠር እንኳን ይከብዳል። መጀመሪያ ሜኖውን አይታ እየተሰላቸች እስቲ የቱ ነው ጥሩ አለቻቸው አዛውንቱን አስተናጋጅ። የፈረንጅ ወይስ የሀበሻ ምግብ አሏት። የሀበሻ አለች። ሀሳ ኮተሌት ይሻላል አሏት። እሺ ብላ መለሰች። እኔም የራሴን አዘዝኩ። እኔ የፈለግኩት ላዛኛ ነበር። ለምን ኮተሌት አትበላም አለች። አልፈልግም ነበር መልሴ። ጸባይ ከሰው አይገጥምም አለች። እንዳልሰማው አለፍኳት። ትንሽ ቆየችና ይሄ ቤት ወደቀ መሰለኝ አለች፣ ዝንቦቹን በመጸየፍ በእጇ እያባረረች። አይ ሰዓቱ ነው፣ የምሳ ሰዓት አልፏል እኮ። አንቺ አስረፈድሽኝ ማለት ነው። እንደዚያ አላልኩም፣ ግን 9 ሰዓት ሆኗል። እኔ እንደቆየው አውቃለሁ። ምን ላድርግ፣ ያ ሰውዬ እኮ ቤት መጥቶ አልወጣም አለ አለች። ያ ሰውዬ ብዙ ጊዜ ሲደውልላት አያለሁ። ደስ ባይለኝም ዝም እላለሁ። ከኔ ጋር ማውራት ይወዳል፣ ወሬውን ደግሞ ቶሎ አያቋርጥም አለች። ሳቄ መጣ። ምን አገባኝና ነው ለእኔ የምታወራው? ካልፈለገች በደወለላ ቁጥር ምን ያሮጣታል? ሽፋን ፍለጋ ይሆናል ብዬ ምግቡን መጠበቅ ጀመርኩ። የሚጠጣ ምን ላምጣ አለ። ለእኔ ግማሽ ሊትር ውሃ ያምጡልኝ አልኩ። ቀዝቃዛ ይሁን ከውጭ? አይ መካከለኛ። አስተናጋጁን ሸኘናቸው። አይኖቿ እንደ አምቡላንስ መብራት ሲገላበጡ አንጀት ይበላሉ። ልብን አገላብጠው ይገርፋሉ። ግን ደግሞ ውበታቸው ላይ ነጭናጫነት የተመዘገበበት ነው። እንደ አውደ ዓመት ይነጠፍላት የነበረው ልቤ እምቢ እያለኝ ከመጣ ቆየ። እንደ በፊቱ ሳያት አልደነግጥም። አንዳንዴ ኤጭ ደግሞ ምን ልትል ነው ማለት ጀምሬያለሁ። እሷም እንደ ሰው መለወጧ ያስታውቅባታል። ምክንያቱ ግን አልገባኝም። መጀመሪያ እገዛለሁ ያለችው መኪና ገበያ ያማረራት ይመስለኝ ነበር። በኋላ ግን ሳየው ያ ብቻ አይደለም የምትበሳጭበት ነገር። አንዳንዴ የአፍና የአፍንጫ ጭንብሏን ስታወጣ አድርጊው ስላት እንኳን ትበሳጫለች። ሕፃን አደረከኝ እንዴ?
እኔ እንደ ምክር የሚያስጠላኝ ነገር እንደሌለ ታውቃለህ ብላ ነብር ትሆናለች። በፊት ግን እንዲህ አትመልስም ነበር። ገና እንደተተዋወቅን ስልክ ስትደውልልኝ የድምጿ ዜማ፣ የሳቋ መፍለቅለቅ ልክ እንደነበረ ትዝ ይለኛል። በዚያ ላይ በእውቀት ማማ ላይ የተንሳፈፈች ትመስለኝ ነበር። ብዙ ሀሳቦችን አንስታ ታወራኝ ነበር። አቤት ያኔ የሚሰማኝ የእድለኝነት ስሜት! ይህችን እጄ ያስገባዋት ዕለት ወደ ገነት እንደ መግባት እቆጥራለሁ ብዬ አስብ ነበር። ስሟ ቀለል ያለ ነው። ሊ ሊ ነው። እንግዲህ ሊሊ ከሚለው ቆርጠውት ይሆናል። ታዲያ ስሟ ከሙዚቃ የበለጠ ልቤን ያስደስታት ነበር። ላንቺስ የሚጠጣ ነገር አላስተናጋጁ። ስፕራይት አለችው። አስተናጋጁ ሲሄድ ንቁ አይደሉም አለች። ዝም አልኳት። እንደ ዛሬ ዘንጣ አታውቅም። እጇ ሳይቀር በጌጣጌጥ ተሞልቷል። ከንፈሯም ቅንድቧም ተቀብቷል። ጠይም ፊቷ በምን እንዳቀላችው ባላቅም አበባ መስላለች። ምናልባት steam ገብታ ይሆናል። ከአንድ ሰዓት በፊት ደውዬ ገላዋን ታጥባ እንደወጣች እንደሆነ ነግራኝ ነበር። ወደ ምሳ እንሂድ ስላት ደግሞ ቆይ ልለባብስ አለችኝ። ምሳዋን እየተነጫነጨች በልታ እንደ ሕፃን ልጅ ባለ ኩርፊያ ድንገት እንውጣ አለች። ቆይ እንጂ ትኩስ ነገር እንጠጣ አልኳት። ትንሿን ከንፈሯን እንዳንጠለጠለች መሄድ እፈልጋለሁ አለች። አብረን አንሄድም ስላት ስልክ አስሬ ታወራለች። እየሰለቸኝና እየታከተኝ መሄዱን ያወቀች አይመስለኝም። አሁን ወዴት ነው የምንሄደው አልኳት። ደራሲው ጓደኛዬ ጋር። ምን ልናደርግ? ለራሴ ጉዳይ። ዝባዝንኪያችሁ ልታወሩ አልኳት። አዎ አለች በሙሉ አፏ። ነገር ግን እንደ መደንገጥ አለችና ያው ነገር ለመፍተል ማለቴ ነው አለች። ታዲያ አንቺ ምን ልትፈቴ ነው አልኳት። ፈገግ እንደማለት አለችና ይሄ ኔትወርክ ደግሞ አለች። ራይድ መጥራት አይቻል ነገር ብላም አከለችበት። ለምን ደንበኛሽን አትጠሪውም? ልጥራው እኮ ነው። እኔ ልሂድ አለች ሀፍታም ሳትቆይ። የተወሰነ መንገድ ከኔ ጋር መሄድ ትችላለህ? ጠየቀችኝ። መንገዳችን ለየቅል ነው። ጥሩ ደንበኛ አስተዋወቅከኝ። መነሻው ሰፈራችን ስለሆነ መቼም ቢሆን ይጠቅምሻል። Wow በጣም። በዚያ ላይ ጸባዩስ? ስለ ጸባዩ አላቅም። የሹፌር ጸባይ ላይ ብዙ ትኩረት የለኝም። ጸባይ ከሌለው ልቀይረው ስለምችል ደንታ የለኝም። ዝም አለች። ቢሆንም እኮ የፊሊሞን ጸባይ የተለየ ነው። ደገመችው። ነገርኩሽ እኮ ለእኔ የሹፌር ጸባይ አሳሳቢ አይደለም። አሳሳቢ ምንድን ነው? ተበሳጨች። ያንቺ ጸባይ የእኔ ጸባይ ምን ያደርግልሃል? የያዝነውን ከግብ ለማድረስ ኳሷ ግቧ ደርሳለች። አንተ ራስህ ኳሷን ለፊሊሞን አቀብልሃታል። ደነገጥኩ። እንዴት አልኳት። በቃ ሹፌሩን ወድጄዋለሁ፣ ምንም ማድረግ አይቻልም። አንተ አበሳጭተኝ ስሄድ የምጽናናው በእርሱ ነው አለች። እንኳን ደስ ያለሽ፣ እንዲያውም መጣ ልሂድ አለች ፈገግ እያለች። አይኔ እያየ በራይድ ገብታ ሄደች። ትራንስፖርት አጣው ያለችን ጊዜ ሺህ ቦታ ደውዬ ሰፈሯ የሚገኝ የራይድ ሹፌር ስልክ ብሰጣት ባሏ አድርጋው አረፈች። ምን ትሉታላችሁ? ይህቺ ጉደኛ አልፎ አልፎ ትደውልልኛለች። ከፊሊሞን ጋር መጣላታቸውን ፍቅር ግን ከኔ ጋር እንደሚሰምርላት ትነግረኛለች። ውስጤ ትንሽ ትንሽ ፍቅሩ አለ። አንዴ ብትጠጋኝ መውደዴ ደጋሚ እንደሚያገረሽ ይሰማኛል። ደግሞ ብቸኝነቱም እየተሰማኝ ነው። ምን ይሻለኛል? የእናንተው ኤርሚያስ ነኝ ከደቡብ አፍሪካ። ደቡብ።